ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የአዲስ አበባ ከተማ አስተዳደር በልማት ምክንያት ቤት ፈርሶባቸው ካርታ ላይ የለም በመባላቸው ምትክ ቦታ ላላገኙ ሰዎች መፍትሄ እንዲሰጥ ተጠየቀ። የአዲስ አበባ ከተማ ምክር ቤት የ2016 በጀት ዓመት የማጠናቀቂያ ጉባኤውን ዛሬ የአድዋ ድል መታሰቢያ ሙዚየም ውስጥ በሚገኘው አዳራሽ ማካሄድ ጀምሯል። የመዲናዋ ከንቲባ አዳነች አቤቤ የአስተዳደራቸውን የበጀት ዓመት አፈጻጸም ሪፖርት ያቀረቡ ሲሆን ከምክር ቤቱ አባላት ለተነሱ ጥያቄዎችም ምላሽ ሰጥተዋል። በዚህ ወቅት ከልማት ስራዎች ጋር ተያይዞ ቤታቸው ፈርሶ ነገር ግን ካርታ ላይ የለም በሚል ምትክ ቦታ ያላገኙ እንዲሁም መቼ እንደሚፈርስ ባለማወቅ በጭንቀት ላይ የሚገኙ ሰዎች ስላሉ የከተማ አስተዳደሩ መፍትሄ እንዲሰጥ ጥያቄ ቀርቧል። እንዲሁም ከኮሪደር ልማቱ ጋር ተያይዞ አንዳንድ አካባቢዎች ላይ እንደማይፈርስ ተነግሯቸው እድሳት ያከናወኑ አካላት ንብረት ጭምር እየፈረሰ እንደሚገኝ የተገለጸ ሲሆን በተናበበ መልኩ ስራ መስራት ላይ ያለው ሂደት እንዲብራራ ጥያቄና አስተያየቶች ተሰንዝረዋል። ከንቲባዋ በኮሪደር ልማቱ የተነሱ አካላት ምንም እንኳን የተወሰኑ የመሰረተ ልማት ችግሮች ያሉበት አካባቢ እንዲሄዱ ቢደረግም በተቻለ መጠን የልጆች ትምህርት ቀድሞ እንደነበሩ አንድ አካባቢ የነበሩት እንዳይለያዩ ማድረግን ጨምሮ አብዛኛው ነገሮች ተመቻችተው እንደተነሱ አስረድተዋል። ሆኖም በመስተንግዶ ሂደት ቅሬታ የሚያስነሱ ጉዳዮች አልነበሩም ሲሉ ያከሉት ከንቲባዋ አንዳንድ ደባል ፍላጎት ያላቸው ሰራተኞች ከታችኛው እርከን አመራሮችም አጋጥመዋል ብለዋል። እንዲሁም ቅንነት ከማጣት አንጻር መረጃን ከማዛባት ጋር በተያያዘ ችግሮች ሲያጋጥሙ እንደነበር ገልጸው ከንቲባ ጽሕፈት ቤት ላይ ቅሬታን ብቻ አዳምጦ የሚመልስ ጽሕፈት ቤት መከፈቱንና አሁንም እየሰራ እንደሚገኝ ጠቁሟል። ቅሬታው ቢሮ ድረስ ባይመጣም እንኳን ችግር ካለ የሚከታተል ቡድን ተዋቅሮ እየተሰራ እንደሆነም ተናግረዋል። ማንም የከተማዋ ነዋሪ ያለአግባብ እንዲጎዳ አንፈልግም ያሉ ከንቲባ የተነሱና ምትክ ያልተሰጣቸው አካላት ካሉ ይቅረቡና ሕጋዊ ከሆኑ የማይሰጥበት ምክንያት የለም ብለዋል። ነገር ግን ደባል የነበሩ ተከራዮች እንዲሁም ተለጣፊ ቤት በመስራት ሲነሳ ቤት እንዲሰጣቸው የሚጠይቁ እንዳሉ ገልጸው ለእነዚህ ሁሉ ቤት መስጠት አንችልም ሲሉ ከንቲባው አክለው አብዛኞቹን የሚይዝ መጠለያ ጉለሌ ላይ ተገንብቶ እዛ እንዲገቡ መደረጉንም ገልጸዋል። የሀገራዊ ምክክር ኮሚሽን በድሬዳዋ ከተማ መስተዳደርና ሶስት ክልሎች ከሚቀጥለው ሳምንት ጀምሮ አጀንዳ ማሰባሰብ እንደሚጀምር ገለጸ። ኮሚሽኑ በክልሎች የሚከናወነውን የአጀንዳ ማሰባሰብ የምክክር መድረክ አስመልክቶ ፕሮፌሰር መስፍን አርአያ ዛሬ መግለጫ ሰጥተዋል። በመግለጫቸውም በሐረሪ፣ በቤኒሻንጉል ጉሙዝና በጋምቤላ ክልሎች እንዲሁም በድሬዳዋ ከተማ አስተዳደር የአጀንዳ ማሰባሰብ የምክክር መድረክ በሚቀጥለው ሳምንት እንደሚጀምር ገልጸዋል። የምክክር መድረኩን የሚመራ የኮሚሽነሮች ቡድን ከዛሬ ጀምሮ ለዝግጅት ስራዎች መሰማራቱንም ጠቁሟል። አክለውም ኮሚሽኑ ከአማራና ከትግራይ ክልሎች ውጪ ባሉ ክልሎች እስከ ነሐሴ 30 ቀን 2016 ዓ.ም ድረስ የአጀንዳ ማሰባሰብ ሂደቱን ለማጠናቀቅ አቅዶ እየተንቀሳቀሰ እንደሆነ ተናግረዋል። በትግራይ ከፕሪቶሪያው ስምምነት አፈጻጸም ጋር በተያያዘ የሚቋጩ ጉዳዮች እንደተጠናቀቁ በክልሉ የሀገራዊ ምክክር ሂደት እንደሚጀምር ያብራሩት ኮሚሽነሩ በአማራ ክልልም የተሳታፊዎች ምርጫ በቀጣይ ጊዜያት እንደሚደረግ ጠቁመዋል። ሀገራዊ ጉዳዮች ላይ እየተፈጠረና ከጊዜ ወደ ጊዜ እየጨመረ የመጣውን ልዩነት ለመፍታት በሚል ታህሳስ 20 ቀን 2014 ዓ.ም የተመሰረተው ኮሚሽኑ ባለፈው ግንቦት ወር በመዲናዋ የአጀንዳ ማሰባሰብ ሂደት ማካሄዱ ይታወሳል። የንግድና ቀጠናዊ ትስስር ሚኒስትር ገብረ መስቀል ጫላ የደቡብ ኢትዮጵያ ክልላዊ መንግስት ምክትል ርዕሰ መስተዳደር ሆነው ተሾሙ። የክልሉ ምክር ቤት በትናንትናው የመደበኛው ጉባኤ ውሎ በርዕሰ መስተዳደሩ ጥላሁን ከበደ የቀረቡለትን ሹመት መርምሮ ማጽደቁን የክልሉ ርዕሰ መስተዳደር ጽሕፈት ቤት በኦፊሴላዊ የፌስቡክ ገጹ አስነብቧል። በዚህም መሰረት ከመስከረም 2014 ዓ.ም ጀምሮ የንግድና ቀጠናዊ ትስስር ሚኒስትር ሆነው ሲያገለግሉ የቆዩትና ከ15 ቀናት በፊት ሚኒስትር ዴኤታ በነበሩት ዶክተር ካሳሁን ጎፌ የተተኩት ገብረ መስቀል ጫላ የክልሉ ምክትል ርዕሰ መስተዳደር ሆነው ተሹመዋል። አዲሱ ተሿሚ ከምክትል ርዕሰ መስተዳደርነት ኃላፊነታቸው በተጨማሪ የክልሉ የስራ ዕድል ፈጠራና ኢንተርፕራይዝ ልማት ቢሮ ኃላፊነትንም ደርበው እንደሚይዙ ተገልጿል። የክልሉ ምክር ቤት በተጨማሪም ዘብዴዎስ ኤካን የክልሉ መንገድና ትራንስፖርት ቢሮ ኃላፊ አድርጎ ሾሟል። ተሿሚው ከዚህ በፊት የቀድሞ ደቡብ ክልል መንገዶች ባለስልጣን ዋና ስራ አስኪያጅ በመሆን እንዲሁም በወላይታ ዞንና በደቡብ ኢትዮጵያ ክልል የተለያዩ የኃላፊነት ቦታዎች ማገልገላቸውን የርዕሰ መስተዳደር ጽሕፈት ቤቱ አስታውቋል። ተሿሚዎቹ በምክር ቤቱ ቀርበው ቃለ መሐላ መፈጸማቸውም ተገልጿል።
የጀርመን የውጭ ጉዳይ ሚኒስትር አናሊና ቤርቦክ ሀገራቸው በእምነት እጦት ምክንያት ከኒጀር ጋር ወታደራዊ አጋርነቱን መቀጠል እንደማይችል ተናገሩ። ጀርመን አስቀድማ በኒጀር በሚገኘው የአየር ኃይሏ ያላትን እንቅስቃሴ እንደምታቆም እንዲሁም በቀጣዩ የፈረንጆች ወር መጨረሻ የቀሯትን ጥቂት ወታደሮች እንደምታስወጣ መናገሯ ይታወሳል። ለስራ ጉብኝት በኒጀር ጎረቤት ኮት ዲቯር የሚገኙት የጀርመን የውጭ ጉዳይ ሚኒስትር ከፕሬዚዳንት አሊሳን ዋታራ ጋር በጋራ በሰጡት መግለጫ ወታደራዊ አጋርነቱን የሚያቋርጡት በፊት የነበረው እምነት አሁን ባለመኖሩ እንደሆነ የገለጹ ሲሆን ሕዝቡ ግን ተጠያቂ ስላልሆነ የሰብአዊ ድጋፍ ማድረጋችንን አናቆምም ብለዋል። ኒጀር ከዓመት በፊት በተካሄደ መፈንቅለ መንግስት ፕሬዚዳንት ሞሐመድ ባዙምን ባወረደ ወታደራዊ ኃይል እየተዳደረች እንደምትገኝ ይታወቃል። ፕሬዚዳንት ባዙምም እስካሁን በቁጥጥር ስር ውለው ይገኛሉ። አዲሱ ወታደራዊ አገዛዝ እንደ ፈረንሳይና አሜሪካ ካሉ ምዕራባውያን ሀገራት ጋር የነበረውን ግንኙነት ወደ ጎን በመተው ወደ ሩሲያ ፊቱን አዙሯል። ዘንድሮ በፈረንጆቹ ግንቦት ወር መጨረሻ ጀርመንና ኒጀር አውሮፓዊቱ ሀገር በጊዜያዊነት በመዲናዋ ኒያማ የሚገኘውን የአየር ኃይል ካምፕ እንዲያንቀሳቀስ ጊዜያዊ ስምምነት ላይ ደርሰው የነበረ ቢሆንም ስምምነቱን ለመቀጠል ሲደረጉ የነበሩ ድርድሮች ባለመግባባት ምክንያት ተቋርጠዋል። በዋነኛነት ያለመግባባቱ ምንጭ በአየር ኃይሉ ያሉ ሰራተኞች ያለመከሰስ መብት ከአሁን ወዲህ እንደማይኖራቸው ስለተገለጸላቸው መሆኑን አዣንስ ፍራንስ ፕሬስ ዘግቧል። ኢትዮጵያና የተባበሩት አረብ ኤሚሬትስ በራሳቸው ገንዘብ ለመገበያየት የሚያስችል ስምምነት ተፈራረሙ። ስምምነቱን ትናንት የብሔራዊ ባንክ ገዢ ማሞ ምህረቱና የተባበሩት አረብ ኤሚሬቶች አቻቸው ካሊድ ሞሐመድ ባላማ ተፈራርመዋል። የተደረሰው ስምምነትም ኢትዮጵያ ከተባበሩት አረብ ኤሚሬቶች በብር መግዛት የሚያስችላት እንዲሁም የተባበሩት አረብ ኤሚሬቶችም ከኢትዮጵያ በድራም መግዛት የሚያስችላት ነው። ስምምነቱ ኢትዮጵያ 46 ቢሊዮን ብር፣ የተባበሩት አረብ ኤሚሬቶች ደግሞ 3 ቢሊዮን ድርሃም የሚያወጡ ግብይቶችን መፈጸም የሚያስችላቸው እንደሆነ ብሔራዊ ባንክ ያወጣው መግለጫ ያሳያል። ይህም በሀገራቱ መካከል የፋይናንስና የንግድ ትብብሮችን እንደሚያጠናክር ተገልጿል። ከዚህ በተጨማሪ ሀገራቱ የክፍያና የመልእክት መለዋወጫ ስርዓቶችን ለማስተሳሰር የሚያስችል የመግባቢያ ስምምነት ተፈራርመዋል። ይህም ስምምነት በክፍያ መድረክ አገልግሎት፣ በፋይናንስ ቴክኖሎጂና በብሔራዊ ባንኮች ዲጂታል ገንዘቦች ላይ ትብብር ለማድረግ የሚያስችል እንደሆነ ተገልጿል። በተጨማሪም ET Switch እና UAE Switch ያሉ የክፍያ ስርዓቶችን ለማስተሳሰር ትብብር እንደሚደረግ መግለጫው ያሳያል። የብሔራዊ ባንክ ገዢ ማሞ ምህረቱ የተባበሩት አረብ ኤሚሬቶች የኢትዮጵያ አንዷ የንግድ አጋርና የውጭ ኢንቨስትመንት ምንጭ መሆኗን ገልጸዋል። አክለውም ስምምነቱ በመጪዎቹ ዓመታት እያደገ የሚመጣውን የንግድና ኢንቨስትመንት ግብይቶችን ለማቀላጠፍ ምንዛሬዎችን ለማስፋት እንደሚረዳ ጠቁሟል። የተባበሩት አረብ ኤሚሬቶች ብሔራዊ ባንክ ገዢ ካሊድ ሞሐመድ ባላማ በበኩላቸው ስምምነቱ በሁለቱ ሀገራት በተለይም በንግድና መዋዕለ ንዋይ ዘርፍ ግንኙነታቸውን እያጠናከሩ መምጣታቸውን ማሳያ እንደሆነ ጠቁሟል። ሁለቱ ሀገራት ባለፈው ዓመት ነሐሴ አጋማሽ ላይ የዶላርን ዓለም አቀፍ ተጽዕኖ ለመቀነስ ሀገራት በራሳቸው ገንዘብ እንዲገበያዩ እንቅስቃሴ የጀመረውን የብሪክስ ጥምረት መቀላቀላቸው ይታወቃል። የጥምረቱ መስራቾች የሆኑት ሩሲያና ቻይና ከዚህ ቀደም በራሳቸው ገንዘብ ለመገበያየት መወሰናቸው የሚታወስ ነው። የቀድሞ የማዕድን ሚኒስትር የነበሩት ኢንጂነር ታከለ ኡማ የኢትዮ ጅቡቲ ባቡር አክሲዮን ማህበር ዋና ስራ አስፈጻሚ ሆነው ተሾሙ። ዋና ስራ አስፈጻሚው ሹመቱ ትናንት በጠቅላይ ሚኒስትር አብይ አህመድ እንደተሰጣቸው አክሲዮን ማህበሩ በፌስቡክ ገጹ ባወጣው መግለጫ ጠቁሟል። ከዚህ ቀደም መዲናዋን በምክትል ከንቲባነት ማዕረግ የበላይ ሆነው በመምራት እንዲሁም በማዕድን ሚኒስትርነት ያገለገሉት ታከለ ባለፈው ዓመት ጥር ላይ ከሚኒስትሮች ምክር ቤት መሰናበታቸው ይታወሳል። ከዛም በኋላ ባሉት ጊዜያት በትምህርት ላይ እንደነበሩ ሲገለጽ ቆይቷል። ሹመቱን ተከትሎ ኢንጂነር ታከለ ላለፉት 2 ዓመታት ከ4 ወራት ተቋሙን በዋና ስራ አስፈጻሚነት የመሩትን አብዲ ዘነበን የሚተኩ ይሆናል። ከሰኔ መጨረሻ ጀምሮ ከኃላፊነታቸው የተነሱት አብዲ በቅርቡ የውጭ ጉዳይ ኢንስቲትዩት ምክትል ዋና ዳይሬክተር ሆነው መሾማቸው ይታወሳል። የኢትዮጵያን 15% የሚሆነው የገቢና ወጪ ጭነት የሚያጓጉዘው የኢትዮ ጅቡቲ ባቡር ትራንስፖርት አክሲዮን ማህበር ከ7 ዓመታት በፊት በኢትዮጵያና ጅቡቲ መንግስታት ስምምነት መመስረቱ ይታወሳል።